በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ሊቀ ሕሩያን ኤፍሬም ጥላሁን፣ መምህር ሳህሉ አድማሴ፣ የሀገረ ስብከት ጋዜጣና መጽሔት አዘጋጅ ዋና ኃላፊ፣ እንዲሁም ደግሞ ሊቀ ጉባኤ አብርሃም፣ መምህር ሰለሞን፣ አባቶች፣ ካህናት፣ ዲያቆናት፣ መነኮሳት፣ ሁላችሁም የእግዚአብሔር ቤተሰቦች እንደምን አደራችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። አሁን በቀጥታ ወደዚህ ወደ ተደበቀው የውስጥ ጠላታችን ነው የምንሸጋገረው። ይህ መንፈስ እንደምናውቀው ለዘመናት ተዘንግቶና ችላ ተብሎ በየግል ሕይወት ውስጥ የሚደርሰውን ድቀት የሚያስተውለው ሰው ከማጣት ጋር ተያይዞ ብዙ ሰዎች ተጎድተዋል፣ ሞተዋል። አለዕድሜያቸው አለጊዜያቸው መናፍስት መሆኑ ቀርቶ በሕክምና ብቻ የሚደረግ እንቅስቃሴ ኢኮኖሚያቸውንና የኑሯቸውን ግማሽ እየፈተነ ሰላማቸውን ሳያገኙ ወይም ከገንዘባቸው ሳይሆኑ የመንፈስን ጉዳት በመድኃኒት ወይ በመርፌ ወይ በኪኒን ለማስወገድ የሙከራችንን ያህል መድከማችን የታወቀ ነው። ግን በጣም የሚገርመው እነዚህ የቅዠት መንፈሶች ከሰውነታችን ውስጥ በሚኖሩበት ጊዜ ያለው ችግር ቤተሰብንም አካባቢንም ጎረቤቱንም እናትንም አባትንም የሚያሳዝን መሆኑ ያው የምንረዳው ነገር ነው። ስለዚህ ከነዚህ ጋር ነው አሁን ትግላችን። በጌታችን በኢየሱስ ክርስቶስ ስም መተት፣ ዛር፣ ቡዳ፣ ውቃቢ፣ አፍዝ፣ አደንግዝ ትወጣለህ። ቶሎ በል። በጌታችን በኢየሱስ ክርስቶስ ስም አፍዝ አደንግዝ የተባልክ በየቤተሰቡ የገባህ የቤተሰብ መተት፣ የሚስጥር መተት፣ የሚስጥር መተት እዛው ረጋ በል እዛው የሚስጥር መተት እዛው ቡዳ የሚስጥር መተት ቶሎ በል ናውጣ። አፍዛ ደንግዝ፣ አፍዛ ደንግዝ፣ ቡዳ፣ የትምህርት ቤት ቡዳ። እሰረው፣ እሰረው፣ ግደለው፣ አፍዘው፣ ጣለው የተባልክ የሚስጥር መተት ስማ፣ ተዘጋጅ። አሁንም ውጣ። ምንድነው? ምንድነው?
ውቃቢም ቡዳም ብዙም ነገር ነኝ።
ስንት ዓመት ነው?
ቆይቻለሁ።
እንዴት ነው የኖርከው?
አግብቻታለሁ። ባል አልፈልግም፣ አትወድም። እዛ አሜሪካን ሀገር ነበረችና ቡዳ ናት ብዬ አወራሁ። አይ ቆይ እንዲሁ ቆማለሁ እንዲህ እሺ።
እና ታዲያ ወደዚህ።
በመጀመሪያ ያለችበት ስራ ቦታ ላይ ስትሰራ 14 ዶላር ስትገባ ቀናዋበት። ትበያለሽ ወይ ይሄ ልትወይ ነው ወይ ብዬ ብናርጌ እህቷ ጋር አምጥቼ ቁጭ አደረኳት።
የት ሀገር?
አሜሪካ። ኦፕራሲዮን አስደረግኳት።
ምኗን?
ማህፀኗን እንዳትወልድ እንዳታገባ አልፈልግም።
ለምን?
ማንም ሰው እንዲያገባት አልፈልግም። እንድታገባ አልፈልግም። እንድታገባ አልፈልግም።
ለምን?
በቃ እኔ አግብቻታለሁ፣ ከኔ ጋር ትኖራለች። እዛ ሆኜ አይክ ነበር። በኢንተርኔት አይካለሁ፣ በ iPad
ታያለህ እና ደስ አለህ?
አይክ ነበር። አይ ደስታ፣ አይ ደስታ፣ ደስታ የለኝም።
ለምን?
ያሰብኩት አልሆነም። ላንቀዋልላት ላሳብዳት ልገላት አሰብኩ አልሆነም።
አንተው ነው ይሄን ያደረከው?
አሀ።
ሰይጣንና አጋንንት።
እኔ ሰይጣን
ከጠንቋዩ ነው የመጣ ከቃልቻው?
ከጠንቋይ ቤቱ ከቃልቻ ቤቱ ከዛ ነው የመጣሁት። እንድትበላ አልፈልግም። ልክ 14 ዶላር ስትገባ አበነንኳት። አንድ ነገር ሳታንጠለጥል ብን ብላ እህቷ ቤት። በቃ ይሄ ነው ምስጢሩ፣ ሌላ ነገር የለም።
ስንት ዓመት ነው ለዋ ላይ?
ቆይቻለሁ። ልጆና ነን ያገኟት። ልጆና ጎበዝ ነበረች። እቤት ውስጥ ልጆቹ ሌሎቹ ቁጭ ሲሉ እሷ ወደዚህ ነው ወደዚህ ትሮጣለች። እናቷን ትረዳታለች። በጣም ጎበዝ ነበረች። እንዴ ተወኝ።
ይቆጭሃል?
ይቆጨኛል፣ ይቆጨኛል። ከዛ ሁሉ ሰው ከዛ ከዓለም ድብድብ ከዓለም ስድብ ተርፋ እዚህ ጋር ስትመጣ እንዴት አይቆጨኝም? ይቆጨኛል።
ተቆጨው ተቆጨው። ስሟን ሳጠፋ አይደለችም ብለው በምን እንዳወቁ አላውቅም። እኔ ግን ልገላት ላጠፋት ቡዳ ናት እያልኩ ስሟን ክስክስ እንዳታገባ እንዳትወልድ ነበረ ላጠፋፋት የመጣሁት። ይኸው አዋረደችኝ፣ እመቤቴ ዕለት አዋረደችኝ፣ አዋረደች። እሷ ናት። የልቤን ሳልሰራ ነው የተያዝኩት። ይቆጨኛል። ለምን አይቆጨኝም? የልቤን ሳልሰራ ተያዝኩኝ።
ምን ልታረጋት ነበር?
ልገላት፣ እንደዚሁ አይምሯ እንዲያብድ ብቻዋን ቁጭ አድርጌ ሰውን እያየች እየተቃጠለች እንድታብድ ነበር የምፈልገው።
የምትፈልገው?
እንደዛ ነበር።
የመናፍስቶቹ እብደት ያለበት ከሆነ ኪኒኖች አእምሮን አያስመልሱም። ምክንያቱም መናፍስቶቹ እንዲህ አይነት ማደንዘዣዎችንና አእምሮን በማንቀላፋት እና በማንገላጀጅ ደረጃ የሚያደርጉትን አካሄዶች ይሰርዘዋል። ኪኒኑን እየዋጠ እንቅልፍ ላይ ወስደው ይችላል። የመናፍስቱ ስለሆነ ማለት ነው። ሰውነቱ አይደነዘዘም። የሚውጡት እነሱ ስለሆነ ከሆዱ ስለሚቀበሉት እብደቱ እጅግ በጣም ለምርምር የሚያስቸግር ይሆናል። ይሄ የመናፍስቱ አሰራር ስልት እንዳለበት ሕክምናውም በራሱ መረጃ ከሌለው እንደዚሁ ምንም የማይጠቅም ሆኖ ይቀራል። እንዳታገባ ነው የምትፈልገው? እንድታገባ ነው የምትፈልገው?
አይ እንዳታገባ።
ለምን?
አልፈልግም እንድታገባ።
ምክንያቱስ?
ካገባች ሰው ትሆናለች።
እና መግባት የለባትም።
የለባትም። ተንቋላ ትቅር። አወቀችብኝ። ያንን 14 ብር ደሞዟን ጥላ ስትመጣ፣ ዶላር በሰዓት ጥላ ስትመጣ እንዴት ነው ልበላ ስል የማያስበላኝ ምቀኛ አይነ ጥላ ላይ አለብኝ እና እዛ መምህር ግርማ ጋር መሄድ አለብኝ። እሳቸውን ብቻ እግዚአብሔር ይጠብቅልኝ አለች። እንደዛ አለች።
ማን አለ? እናቷ መጣለች።
ኧረ ሁሉ ቤተሰቧ መጥቷል።
ኑ ቤተሰቦች ወደዚህ።
አሉ እንደዚህ ኑ እንዳለ ያላችሁት ኑ ኑ። ምን ያደርጋል ያሰብኩት ሳይደርስ እንዲህ አይደለም በቀላሉ ያስኳት የነበረው። ይምጡ።
ና እስቲ ወንድሟ ና አንተ። ና ወደዚህ። ምን አስቃሰተ ይሄ ሁሉ?
ተቃጠልኩ ተቃጠልኩ።
ጥጋቡስ አባ ተጫወተብን። በአሜሪካ ምድር ላይ ቅልድ አደረገብኝ። እኔንማ እየደበደበኝ።
አንቺ የት ነው ያለሽው?
አሜሪካ እኔ ጋር ነው ያረፈች የመጣችው። ከዛ ካለችበት ስራ ሲያስጥላት አሁን ለፍልፋ ነበረ። ከዛ ስራ አስጥሎ እንዳበደ ባጇን ብቻ ይዛ መጣች። ከዛ ለምን መጣች ስላት ለምን እንደመጣው አላቅም አትጠይቂኝ፣ ቡዳ መሆኔን ዓለም ስለሚያውቅ እኔ እደበቃለሁ አለችኝ። How come ቡዳን እንታያለሽ? እኛ የዘር ቡዳ የለብንም። ነን ቡዳ ዓለም የሚያውቀውን ነገር ልደባብቂ ነው። እዚህ ከመጣው ራሱ ትናንትና ልደበድበኝ ሰው ፊት እንደዚህ መቀመጥ አልችልም። እሱ አጠገብ እያለች በቃ በጣም ነበር የምንታወቀው። እኔና እሱ ባለቤቴ ነው፣ እሱ ደግሞ እኔና እሱ 8 ወር ጸሎት ቤት እርሶን ሳይ አባ መቼም እኔ ከአቅሜ በላይ አመሰግኖታለሁ። እምነቴን እንዳውቅ በእምነቴ እንድጓዝ ምን ምን right እንደሆነ በእምነቴ ስላሳወቁኝ በጣም አመሰግኖታለሁ። ጸሎት ቤት አዘጋጀው። ጠዋትና ማታ፣ ጠዋት 41 ማታ 41 ትሰግዳለች፣ ትጸልያለች። የውዳሴ ማርያምና ሰይፈ ስላሴ ትደግማለች። በዚህ በዚህ እስከ 8 ወር ታግሽ የተቀመጥ ኤረር ስላሴ ናቸው የሚገኙት፣ ይዘሽ መሄድ አለብሽና በዚህ አይቻልም አሉ። Church ም አስሞክሪያት ነበር እዛው አሜሪካ ሀገር፣ በጭራሽ አልተቻለም። እንዲህ ሊናገር ኧረ አብዷል እንዴ ሊጨርሰን በቃ ጥርሱን እየገጠመ ይጠመቃል፣ እያበደ እያጓራ ልክ እንደ ውቃቢ ነው ግን የሚያጓራው። ሲያጓራ ያጓራል። ከዛ አይናገርም ማንነቱን በጭራሽ አይናገርም። ከዛ በቃ finally እርሶን አገኘሁት፣ አናገርኩት። አሁን ዛሬ ይዤ የመጣው ያሉበትን አጣርቼ ማለት ነው። በቃ ይኸው እንግዲህ እርሶ ጋር ሲለፈልፍ ሰማሁት። ያው የሚያወራውን አሜሪካ ላይ ያስጨነቀንን ሁሉ እዚህ ሲቀባጥር ሰማሁት። አሁን ደግሞ እና ትምክተኛ በጣም እኔ እንጃ። እኔ እንደዚህ አይነት አጋንንት ደግሞ አይቼ ሰምቼ በምድር አይቼ አላውቅም። በጭራሽ በጭራሽ አያስቀምጠኝም። እየነዳሁ እያለ መኪና በእርግጫ ይመታኛል ከኋላ።
አንተ ነህ ይሄን የምትሰራው?
ባህር ሊከተኝ ነበረ። ይሄን አላወራም። አሁን ባህር ሊከተኝ ነበር አባ መኪና ይሄን አዘልሎ
እኔ ራሴ አሁንም አንተ ፊት ቆምኩ፣ እውነትን ተናገርኩ እና ምን አረኩኝ?
ለምን እሷን ለምን እንደዚህ ትሰራለህ?
ይጠላኛል አባ፣ ፈጽሞ አይወደኝም፣ ሊያየኝ አይፈልግም። ውሻ ነው እሱ። አባቱ እኔም አይታቃጥያለሁ አሜሪካ ላይ እንዴት እንደበሰልኩ ነው የማውቀው። ኧረ አባ በጣም መጥፎ ሰይጣን ነው ይሄ፣ የአጋንንት ክፉ ነው።
ስንት ናችሁ አሁን ብዛታችሁ?
ብዙ ነን፣ ቡዳለን፣ አይነ ጥላለን፣ ብዙ ነን፣ ብዙ ነን፣ 100 ነን። እንለቃለን። አሁንማ ፊት ቆምን እኮ ይኸው ለቀን ልንሄድ ነው። ምንም ነገር የለም።
ለምን ትሄዳለህ?
በቃ አልፈልጋትም። እሷም ቤተክርስቲያን ቤተክርስቲያን ትላለች፣ ማርያም ማርያም ትላለች። ሚካኤል ይወዳታል፣ ማርያም ትደርስላታለች። በኦፕራሲዮን አስደርጌ ልገላት ብል ማርያም በሯ ላይ ቀጥ አድርጋ ቆመቻት። እና ምን ያደርግልኛል ታዲያ? ከዚህ ከገማት ጋር ገምታኛለች። እኔ በቃኝ፣ አልፈልግም። በቃኝ፣ በቃ በቃኝ።
ለምን ተጫወትክባት በህይወቷ ነው?
እንዳያልፍላት ከሰው ከልጆቹ ብልጥ ናት። ከሰው ጋር ትግባባለች። የሰው መውደድ አላት። በዚህ በዚህ ተቃጠልኩ።
ምቀኝነት ልክ ነው።
እና እንዴ
አዎ ልክ ነው፣ ልክ ነው፣ ልክ ነው፣ ልክ ነው። እኔ ውርኝ ሮጣ ገዝታ የምታመጣልኝ እሷ።
ጎበዝ ናት።
ብዙውን ጊዜ እንኳን እኔ
ትፈልጋለች። በቃኝ። አሁን ልሂድ።
እኔ ብዙውን ጊዜ የምኖረው በውጭ ነበርና ልጅቷ ግን በልጅነቷ ፈጣን እንደነበረችና ብዙ አስተዋጽኦ ለቤተሰብ ታደርግ እንደነበረ ነው አዎ የምሰማው ማለት ነው።
የሚያውቁት።
ተመጣውም ቢሆን በጣም ፈጣን ነች። አንዳንድ ነገሮችን ደህና አስተዋጽኦ ታደርግ ነበረ። በዚህ ነገር ተለክታ መጣች።
አሪፍ ነች ማለት እንደ ታላቅ ሳይሆን እሷ ነች እንደ ታላቅ ቤቱን ስትመራ የነበረው እና ጥሩ አስተዋጽኦ አላት በቤት ውስጥ። ያው እንደምናየው እኛ ይኸው ፈጣን ነች። ያው በዚህ በምትጣላ ጊዜ በጸብ ደረጃ አየነው እንጂ እንዲህ አይነት ነገር እንደሆነ አላወቅንም ነበር እና እግዚአብሔር የተመሰገነ ይሁን ስላዳነልኝ አመሰግነዋለሁ።
ፈጠን የሚሉትን ለማጥቃት ብዙ አይቸገርም። ምክንያቱም በጣም ብልጣ ብልጥ መንፈሶች ይገባሉ። አንዳንድ ጊዜ ደግሞ በጣም ብልጣ ብልጥ ከሆኑ ደግሞ በጣም ሞኝ መንፈስ ይገባና ጅል ያደርጋቸዋል። አንዳንዶቹ በጣም ብልጥ የሆኑና በጣም ብልጥ የሆነ መንፈስ ይገባና ደግሞ ሚስጥሩን እንዳያውቁት ያደርግና ባህሪያቸውን ይጠቀምባቸዋል። እና ወደዚህ የት ምን ያንቀሸቅሻል?
እሺ አልንቀሸቀሽም። አሁንማ ተያዝኩኝ።
ስንት ናችሁ ጠቅላላ?
ማጋለጽ ነው። 100 ነን።
አጋንንት ነህ ሰይጣን?
አይ ሰይጣን።
ቀስ በልና እንጂ አትንጠራራብን። አንተ ስነ ስርዓት ይዘህ በስነ ስርዓት ትሄዳለህ።
እሺ እሺ።
ዋናው ዓላማ እሷ ምን ማድረግ ነው?
እሷን አሁን ዋና ዓላማዬ ማንከራተት፣ ከሰው በታች ማድረግ።
እሺ
እኩዮቿ ሁሉ ከእሷ ታናናሾች ሁሉ ወልደዋል።
እሺ፣
በጣም ነው ባልም ይመጣላት፣ ጥሩ ጥሩ ሰው ይመጣላታል። እሷ ግን ይሄ እንደዚህ ነው፣ እጭ እንደዚህ ነው፣ ይሄ እንደዚህ ነው ብላ እንከን አውጥታ እንድትጠላ ነው ማረጋት። በቃ አትፈልግም።
ይሄ ነው ስራ።
ነው ከቤተሰብ በፊት ነው ባል የመጣላት። ትልልቆቹ ቁጭ ብለው ቤት ውስጥ እኔ ታዲያ ምን ስራ አለኝ?
እሺ፣
አይ ይሄማ እንደዚህ ነው፣ ይሄማ
አብረህ ነው ያደግከውና ብልጥ የሆንከው።
አብሬ በምትሄድበት ይሄድ ነበር።
እሺ
አመለጠችኝ እንጂ እሷን አሳብጄ እናቷን ለማናደድ፣ ለእናቷ አለች፣ አባቷም ይወዳታል።
እሺ፣
ግን አንዳንዴ እንደዚህ ስትልበት በቃ ይናደድባታል አባቷ።
እንዴት ነው የምታደርጋት? ፍጥጥ ነው። እስቲ እንዴት ነው?
እንዲህ ምንድን ነው የምትናግሩኝ? አትንኩኝ። እኔ ለእናንተ ምንድን ነው ለእናንተ ብዙ ነገር አልሆንኩም ወይ? ለምን ትታርጉኛል? ከሰው በታች ለእናንተ ሆንኩኝ ብዬ እንዲህ አዎ አብሬ እንደዚህ ነው የማሳብደው።
አብረህ ነው የምትጮኸው?
በቃ አብሬ እነሱን ማሳብዳለሁ፣ እኔም አብዳለሁ። አንድ ላይ አንድ ላይ ሁላችንም።
አንድ ላይ። አሜሪካ ተመችቶ ነበር ለማሳበድ?
አሜሪካ ቆንጆ ነበረ። እንደውም እኔ በሰው አስነስቼ ስሟን አስጠፍቻት ነበረ።
አውቀህ ነው አውቀህ ነው ይሄን የሰራኸው?
ማርያም ትላለች። ምን ትላለች? አዎ አውቄ ስሟን አስጠፍቼ ብናርጌ deport ወደ ኢትዮጵያ አለፈላታ። እዛ ሄደችና ከ12 ዶላር 14 ዶላር አንድ ቀን ሳትበላ ብናረኳት። አብን
$14 ማለት ምን ማለት ነው? በስንት ሰዓት ነው?
በሰዓት።
በሰዓት $14። እሺ በል ተመርከክ፣ ተመርከክ።
እሺ
ወጥ ነው ከሰውነት ውስጥ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲት አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
ወደ ሲኦል እንገባለን። ቶሎ ሰባት ጩነቱ ቶሎ አበርገዝ
በስመ አብ ወወልድ ወመንፈስ ቅዱስ።
ነይ።
አባታችን
ምን
እኔ እንጃ አሞኝ ነበረ። እዚህ መምጣቴን አላውቅም።
አታውቂም?
አባታችን እዚህ ጋር መምጣቴን አላውቅም። ከቤት መነሳታችንን ብቻ ነው የማውቀው።
እነሱ ሆነሽ ነች።
እህቴ እሷ ናት። አሜሪካን ሀገር አስቸገርኳት በጣም ታምሜ።
አስቸግረሻታል?
አዎ አዎ፣ ማርያም ጸበል ይዛኝ ስትሄድ አውቃለሁ።
ከዛ ውጭ ያለውን አታውቂም?
ሌላውን አላውቅም አባታችን።
ኦ ጌታ ኢየሱስ ለዚህ ያበቃን አምላክ ክብር ምስጋና ይግባው። እግዚአብሔር እናመስግኑልን። በእልልታ በጭብጨባ እግዚአብሔር እናመስግኑልን። ለእኛ የደረሰ
ግራ የሚያጋባ ነገር ነው።
አዎ አባ በጣም ነበር ግራ የገባኝ። እኔማ በጣም ተቸግሬ ነበረ። በእውነት እኔ ራሴ ላብድ ነበረ። ህሊናዬን እያወቅኩ ግን ህሊናዬን እንዳላቅልሆን ነበር። በቃ በጣም ተቸገርኩ። አንዳንዴ አባቴ ጋር እየደወልኩ አባቴን አስጨንቀው ነበረ። ትደበድበኛለች፣ ትሰድበኛለች፣ ቤቱን ጥዬ ልሄድ ነው ስለው ተይ እንደሱ አይሆንም እያለ አባቴ ይመክረኝ ነበር። በቃ በጣም እቸገር ነበረ። በጣም ነው የሚያቃስተኝ።
የሚገርም ነው። ባህሪን እኮ ነው የሚያሳጣው። ዋናውን ክፍል እኮ ነው የሚወስደው። በቃ ማሰቢያውን፣ የህሊናውን ቦታ፣ ማስታወሻውን፣ መረጃ መቀበያውን እሱን እኮ ነው የሚቆጣጠረው። ከዛ በኋላ ራሱ ሲመነቃቀር የራስ ተፈጥሮ ይመስላታል። ነይ እስቲ። እንዴት ነው?
በጣም ተጨንቄ ነበር አባታችን። እግዚአብሔር ይመስገን እርስዎን የሚያቆየውት አባታችን። በ iPad ሳይወት ሁሌ እሳቸውን እግዚአብሔር አይግደልብኝ እላለሁ። በቃ ይጠብቅልኝ። የእኔ ደግሞ ይለያል አባታችን፣ ከዓለም ጋር ነው ያገናኘኝ። የእኔ መጥፎ መንፈስ ነው። የእኔ መጥፎ ነው፣ በጣም መጥፎ ነው።
አይ እንዴት እንደምትፈሪ ስለሚያውቅ ዘዴውን እየቀየሰ እኮ ነው ይህን ስራ የሚሰራ።
አዎ በነፍሴ የተጫወተ አባታችን። በሚሰራበት ሀገር 8 ሰዓት ተኝቼ እውላለሁ። 8 ሰዓት ብቻ ሰራና ሌላ ስራ እንዳልሰራ በቃ ይነግረኛል። እንደዚህ ነው ሰው ተነስቶብሻል፣ ዓለም ተነስቶብሻል፣ እንደዚህ ነሽ፣ እንደዚህ ነሽ ይለኛል። ከዛ በቃ ፈርቼ ተኝቼ ነበር የምውለው። በጣም ተኝቼ ነው የምውለው አባታችን።
ደግሞ ያስመስላል አይደል ስትወጪ?
አዎ ሲያስመስላል። በቃ ሰዎችን በቃ ይሸሹኛል እንደሆነ ነገር በቃ ሲሆን እሷን ራሱ በጣም እንትን እላት ነበር፣ አሰቃያት ነበር።
ስለምታደምጪው እኮ ነው።
አዎ
ባታደምጪው ኖሮ ያን ያህል ቦታ ያኖረው።
አዎ እንደውም አሁን ልመጣ አካባቢ በቃ አንተ ውሸታም እያልኩኝ እመቤቴ ጋር እጾማለሁ፣ እጸልያለሁ እና ይህንን ከእስራኤል የሆነች ልጅ አመጣችልኝና ይህን መቁጠሪያ ሰጠችኝ። በሱ ደበድባለሁ። እዚህ ጡቴ ውስጥ እንደዚህ የእመቤቴን ስዕል አደርጋለሁ። እንደዚህ እያደረግኩ ነው የሚሄደው። በቃ ከአቅም በላይ ሲሆንብኝ እንዴ አድርጌ እዚህ ውስጥ ጨምሬ በቃ አንተ ጠብቀኝ የናዝሬቱ ኢየሱስ፣ እኔ በሰው ሀገር ምንም ነገር የለኝም ወገን የለኝም ብዬ በቃ ይህን እየጨማመርኩኝ ነበር የሚሄደው አባታችን።
የሚገርም ነው። ስለምታደምጪው ያን ማድመጥሽን የተከተለው።
በጣም በጣም አባታችን።
ያው አንዳንድ ጊዜ ከውስጥ በሚናገርበት ጊዜ መንፈሴ ነገረኝ የሚል ሰው በጣም ብዙ አለ። ያ መንፈሴ ነገረኝ የሚል ሰው መጀመሪያውኑ ዘሩ መሆኑን አያውቅም፣ ወይም አብሮት እንደተወለደ ወይ አብሮት እንዳደገ አያውቅም። ከዚህ የተነሳ በጎውን ነገር ሁሉ የመጥላት ጠባይ እንዲኖረው ይቆጣጠረውና ይገዛዋል። ለዚህ ነው ብዙዎቹ ግልብጥብጥ የሆነ ባህሪና ጠባይ የሚኖራቸው። እንቺ በይ በርቺ።
እሺ አባታችን እድሜ ይስጥልን፣ ጸጋውን ያብዛልን።
ባል አላገባሽም?
ያስቸገርኳችን አላገባውም። በቃ ባል ሲመጣልኝ እኔ ጥሩ ጥሩ ሰው ይመጣልኛል። በቃ እንደው በንከን አባርረዋለሁ። እንደዚህ ነው እሱ፣ እንደዚህ ነው እሱ ብዬ በቃ ውስጥ አያምንም እና በቃ እየታውኩኝ ቤት ውስጥ ቁጭ እላለሁ።
እንከኑ ምን ምን አይነት ነው?
በቃ ምንም አይመቸኝ። ይሄ እንደዚህ ይላል፣ ይሄ እንደዚህ ነው ብዬ በቃ ውስጤን በቃ
ምንም ነገር እንትን የሚልባት ነገር የለም። ሲጃራ ማጫሽ አይደሉም የሚመጡትም ደህናዎች ናቸው፣ ማለት ቆንጆዎች ናቸው። ምናልባት በአጋጣሚ አንድ ብቻ ነው እንጂ ሲጃራ ጫስ የመጣባት፣ ሲጃራ ጫስ የሚባል ባል አልመጣላትም። ራሷ አንድ ነገር ይኸው ራሷ ላይ ያለውን ነገር ባለማወቃችን እኛ እየተከላከለ በቃ በፍጹም ይመጣል፣ ታመጣዋለች፣ እንደገና ታባርራለች። ቤት ሳይገባ ወይም እሷ ጋር ሳይደርስ ነው የምታባረረው።
በ12 ዓመቷ ነው ባል የመጣላት። በ12 ዓመት ነው ባል የጠየቃት። እምቢ አለች። እኔ እምቢ ታለች። እንግዲህ እሷ ታፈልግ
ምን አስቀድሞ እኮ ባል አለ።
አዎ እምቢ አለች።
እናንተም አላወቃችሁ።
ማንም ሰው አላወቀም።
አላወቀም።
ልክ ነው አባታችን፣ ትክክል ነው እርሱ።
ቀድመሽ አግብተሻል አንቺ።
በጣም ይዞኛል። በቃ ምንም ነገር አያስፈልገኝም፣ ወንድ አልፈልግም። በቃ ጥላቻ ነው። በቃ አንድ ነገር እሺ፣ እኔ ምን ይሰራልኛል እላለሁ። ብቻ በቃ እንደዚህ ነው አባታችን።
ተቆጣጥሮሻል።
በቃ በቃ።
የሚገርም ነው። በሉ እሺ፣ በሉ በርቱ፣ በርቱ፣ ተከታተሉ። መቼ ነው ከአሜሪካ መጣች?
4 ቀን ነው 5 ቀን የሆነ።
አዎ እሺ፣ እንግዲህ በጣም በእውነቱ የከበረ ምስጋና አቀርባለን። ቤተሰቡ በሙሉ በጣም ነው የምናመሰግነው። እውነት ከዚህ ቁራኛ ላይ ትላቀቃለች የሚል ሁኔታ አልነበረኝም። ምክንያቱም እኔ በእርግጥ ሁኔታዋን አሁን ከዛ ከአሜሪካን እዛዋ ከመጡ ተገንዝቤያለሁ። ላዋ ላይ የሆነ ችግር እንዳላት በሚገባ አውቄያለሁ። ለምን በምትናገረው ነገር ሁሉ ራሱ ከቤተሰብ ጋራ ወይም ከሰው ጋራ የሚጣጣም ነገር አይደለም። በራሷ ፈቃድ ብቻ እየሄደች የምታወግዝ ስለነበረች በእውነቱ ሌላውን ቤተሰብ አትቀበልም ነበርና ችግር እንዳለባት 100% እናውቅ ነበርና ስለዚህ ነው ወደዚህ።
በሉ በርቱ፣ በጸሎት በርቱ፣ በደንብ በርቺ። አንቺም አሁን ይሄ ማድመጥ ምናምን ከውስጥ አያስፈልግም።
አልሰማም። አባታችን እድሜ ይስጥልኝ እግዚአብሔር። ሁላችሁም እንደኔ የተቸገራችሁት ችግራችሁን የናዝሬቱ ኢየሱስ የድንግል ማርያም ልጅ ይፍታላችሁ። እግዚአብሔር ይስጥልኝ። በእልልታና በጭብጨባ አመስግኑልኝ።
አሁን አሁን ባል ታገቢያለሽ?
ይስጥልኝ አባታችን። አገባለሁ አባታችን፣ አገባለሁ።
እሺ በይ በርቺ። እሺ በይ በርቱ።
እግዚአብሔር ይስጥልኝ፣ ጸጋውን ጨምሮ ጨማምሮ ያብዛልዎት። ህዝቡ እንደው more ከዚህ በላይ ለመፈወስ ያብቃዎት። እንደው
እግዚአብሔር ይስጥልን፣ ይስጥልን።
ይበርቱ።
እሺ፣ እድሜ ይስጥልን፣ ጤና ይስጥልን። እግዚአብሔር ይህን ስራውን ያሰፋ ያርግልኝ፣ የህሙማን መዳኛ አድርጎ ያርግልኝ።
የት ነው መኖሪያችሁ?
ልኳን።
እዚሁ ነው?
ኮልፌ ኮልፌ።
ኮልፌ ልኳንዳ።